ሰላም ሰላም፣ እንደምን አላችሁ ውድ የቻኔሌ ቤተሰቦች። በዛሬው ክፍለ ጊዜ የቻይንኛ ትምህርት ከባለፈ ከክፍል 2 ወይም ደግሞ ትምህርት 2 የቀጠለ ትምህርት 3ን ይዤ ቀርቤያለሁ። እንቀጥላለን ማለት ነው። ስለዚህ የዛሬው ክፍለ ጊዜያችን የሚሆነው Chinese lesson 3 汉语第三课። በዚሁም character ኦቹ ነው። 汉语 ማለት ይቺ 汉 ማለት ናት። ይቺ 语 በአንድ ላይ 汉语 ማለት የቻይንኛ ቋንቋ ማለት ነው። 汉语 ማለት የቻይንኛ ቋንቋ ማለት ነው። ስለዚህ character ኦቹን በዚያው እንያቸው። ይቺ 汉 ትባላለች፣ ይቺ ደግሞ 语 ትባላለች ማለት ነው። ይሄ ደግሞ 第 ይባላል። 第 第 ማለት በአማርኛ ለምሳሌ ሶስተኛ፣ አራተኛ ምናምን የምንለው የለም፣ ኛ ማለት ነው። ያ ማለት ለምሳሌ ሁለተኛ፣ ሶስተኛ ምናምን እያልን እንደምናደርገው ማለት ነው። ይቺ የዚህ አይነት እንትን አገልግሎት ነው ያላት እዚህ ላይ ማለት ነው። ግን 第 ትባላለች። እቺ ደግሞ 三 ትባላለች። 三 እቺ character 三 ትባላለች። ሶስት ማለት ናት። እቺ ደግሞ 课 ትባላለች character። 课 ማለት ደግሞ lesson ማለት ነው። ስለዚህ በአንድ ላይ 汉语第三课 ማለት Chinese lesson 3 ማለት ነው። ስለዚህ ወደ ዋናው እንትናችን እንገባለን ማለት ነው። ስለዚህ ለዛሬ የምናያቸው this፣ that፣ which እነዚህ በጣም ወሳኝ የሆኑ ነገሮች ስለሆኑ ማሳየት የፈለግኩት። ማለት አንድን አረፍተ ነገር construct ስናደርግ እኒህን ብዙ ጊዜ የምንጠቀማቸው በመሆናቸው ነው ዛሬ ማሳየት የፈለግኩት። ስለዚህ this፣ that፣ which የሚሉት በቻይንኛ ምን ምን ናቸው፣ እንዴት እንጠቀማቸዋለን የሚለውን እናያለን ማለት ነው። ስለዚህ this ማለት 个 ማለት ነው። 个 ይቅርታ፣ 这 这 ነው። ይሄ 这 ማለት this ማለት ነው። ይሄ ደግሞ 那 那 ማለት ደግሞ that ማለት ነው። እዚህም ይህም 那 ነው የሚለው። ስለዚህ 那 የሚለው በሁለት አይነት ፍች ይኖረዋል፣ ሁለት አይነት አውድ ይኖረዋል። That ም ይሆናል which ም ይሆናል ማለት ነው። እንደየ አረፍተ ነገሩ አገባብ ይሄን 那 የሚለውን ለ that እና ለ which እንጠቀመዋለን ማለት ነው። ይሄ ሲነበብ ይሄ ZHE ሲነበብ ጀ ነው የሚባለው። ጀ ነው። ይሄ ጀ ነው ሲነበብ። ጀ ማለት ደግሞ ይቺ ናት። አነባበቡ ይሄኛው አነባበቡ ነው። ይቺ character እንዴት ትነበባለች የሚለውን ለማሳየት ነው። ይቺ 这 ማለት ይቺ ማለት ናት። ይሄ ማለት ደግሞ this ማለት ነው። ይሄ ደግሞ ይሄ character ሲነበብ ምንድን ነው የሚባለው? 那 ነው የሚባለው። 那 ማለት that ማለት ነው። ይሄም ላይ እንዳልኳችሁ ያው እንደየአገባቡ ሆኖ እንደ that ም ይሆናል እንደ which ም ሁለቱን አይነት አገልግሎት ስለሚኖረው ማለት ነው። ምሳሌ አለ። ለምሳሌ 这是什么 አያችሁ፣ ይኸው እዚህ ጋር በደንብ character ኡን እያያችሁ 这 ይቺ 这 ናት አይደል? ይቺ ደግሞ 是፣ ይቺ ደግሞ 什么፣ ይቺ 什 ናት። ይቺ ደግሞ 么፣ በአንድ ላይ 什么 ሲነበብ ይሄ ማለት ነው። 这是什么 ይሄ ሲነበብ 这是什么 ማለት what is this ማለት ነው። በቃ what is this ማለት ነው። ስለዚህ እዚህ ላይ አሁን 这 የሚለው አሁን እዚህ this የሚለው አያችሁ፣ this የሚለው ይሄ 这 የሚለው ይሄ ማለት ነው። ይሄ አያችሁ፣ ይሄ አሁን this እዚህ አረፍተ ነገር ላይ this የሚል role አለው ማለት ነው። This የሚል role አለው ማለት ነው። ሌላ ምሳሌ አለ። 这是中文书，这是中文书። This is a Chinese textbook ማለት ነው።
This is a Chinese textbook ማለት ነው። 那是什么 ይቺና አየህ ይቺን ደግሞ አሁን ደግሞ ይቺኛዋን እስካሁን 这 የሚለውን እንዴት እንትን ነው ምን አይነት አገልግሎት አለው የሚለውን ነበር ያየን። አሁን ደግሞ 那 የምትለዋስ 那是什么 አያችሁ። አሁን 那 የምትለው ይቺ 那 የምትለው that ሆነች ማለት ነው። That የሚለውን role ነው የምትይዝ ማለት ነው። እዚህ ላይ 那是什么那是什么 ማለት what is that ማለት ነው። What is that ማለት ነው። 那是什么 የሳ ስለዚህ that የሚለውን role አለት ማለት ነው። 那是铅笔那是铅笔 አሁንም that የሚል እንትን ያለው እዚህ that የሚለው አሁንም ይሄ 那 የሚለው አሁንም that ነው ማለት ነው። ስለዚህ በዚህ መልክ እናያለን። እየቀጠለ ነው። አሁንም this, that, which እነዚህ continued ነው የቀጠለ slide ነው ማለት ነው። ምሳሌዎቹ የቀጠሉ ናቸው። 你是哪国人你 ማለት በባለፈ lesson አሳይቻለሁ። 你 ማለት personal pronoun ሳሳይ አንተ የሚል ነው ብዬ ተመልሳችሁ ወይም ያን ቪዲዮ የሰራሁትን ቪዲዮ ማየት ይቻላል። Personal pronoun የሚባሉት በቻይንኛ እንዴት እንደነበሩ እሱን ተመልሳችሁ እዩት። ስለዚህ ይሄ አንተ ማለት ነው። 哪 አሁን የምናየው ነው። 国人 እና 国人 ማለት nationality ማለት ነው። ይቺ 国 ትባላለች። ይቺ ደግሞ 人 በአንድ ላይ 国人 ማለት nationality ማለት ነው። ስለዚህ what is your nationality ነው። What is your nationality እና እዚህ 我是中国人我是中国 I am Chinese, I am Chinese። ስለዚህ ይቺ 哪 የምትለው አሁን አያችሁ what የሚለውን ይዛለች ማለት ነው። እዚህ ላይ what የሚለውን ይዛለች ማለት ነው። እንደየአረፍተ ነገሩ አገባብ ስለሚለያይ አጠቃቀማችን በአረፍተ ነገሩ አጠቃቀም ይወሰናል ማለት ነው። በአረፍተ ነገሩ አገባብ ይወሰናል አጠቃቀማችን። ሌሎች የምናያቸው ደግሞ ምንድን ነው? 这些 የነዚህ plural አሁን ስናያቸው የነበሩት plural ኣቸው ደግሞ ምን ይመስላል? Plural ስናደርጋቸው ይሄ 这 የሚለውን በባለፈው ያየነው አለ። ከዛ ይሄ 些 የሚል መጨመር ነው። ይችን character መጨመር ነው ከነበረው መጀመሪያ ካየነው ላይ ይችኛዋን character ስንጨምር those ይሆናል ማለት ነው። Those ይሆናል ማለት ነው። ይህ ማለት ለ plural ሲሆን ማለት ነው። አሁንም እዚህ ጋር 那 የምትለዋን ይችን አይተናት ነበር አይደለም? አሁንም ይችን 些 ስንጨምር those ይሆናል ማለት ነው። ይሄኛው these ይሆናል። ይቅርታ those ነው ያልኩ ይሄን። ይሄኛው these ነው የሚሆነው plural ሲሆን ነው። የ this plural ማለት ነው። ይሄኛው ደግሞ those ይሆናል ማለት ነው። አሁን 那些 which one ይሆናል። ቅድም ብያለሁ። ይሄ 那 የሚለው ሁለት አይነት role ስለሚኖረው እንደ አረፍተ ነገሩ አገባብ ስለሚለያይ ማለት ነው። ሁለት አይነት role ይኖረዋል። Those ም ይሆናል which one ም ይሆናል ማለት ነው። ስለዚህ ምሳሌዎች እናያለን። 这些人 አያችሁ፣ 这些人 ይሄኛው this ነው አይደል? በአንድ ላይ 这些 ማለት this ነው። 人 ማለት ደግሞ ሰው ወይም people ማለት ነው። ስለዚህ በአንድ ላይ these people የሚለው 这些人 ይሆናል ማለት ነው። 这些人 ይሆናል ማለት ነው። እዚህ ጋር ደግሞ 那些人 ይኸው 那些 በአንድ ላይ 那些 የሚለው those ይሆናል። 人 ደግሞ people ነው። 那些人 ማለት ደግሞ those people ማለት ነው። እዚህ ጋር ደግሞ 那些人那些人 which people which people አያችሁ። እዚህ ጋር አሁን ይሄኛውን role ነው የያዘ ማለት ነው። ይሄ 那 የሚለው ሁለት አይነት those ም ይሆናል which ም ይሆናል ማለት ነው። Which one ወይም ደግሞ which ይሆናል ማለት ነው። አሁን እዚህ አረፍተ ነገርም የዚያን አይነት role ነው የያዘ ማለት ነው። Which people ሆነ ማለት ነው። 这些书这些 ማለት this ነው። 书 ማለት ደግሞ ይቺ 书Character 书 ማለት መጽሐፍ ማለት ናት። መጽሐፍ ማለት ናት። 这些 this ነው። ይሄ መጽሐፍ ነው። በአንድ ላይ 这些书 ማለት ደግሞ ምን ማለት ነው? These books። 那些书 ይሄው 那些 አለ፣ 书 አለ፣ መጽሐፍ ነው። በአንድ ላይ 那些书 ማለት those፣ እዚህ ላይ those አይ those ሆነ ማለት ነው። Those books, those books። 那些书 那些书 那些 በአንድ ላይ ይሄው 书። አሁን እዚህ ላይ ደግሞ ይሄ 那些 የሚለው ሁለት አይነት እዚህ ጋር ላይ ያየ ነው። እዚህ those ም ይሆናል which ይሆናል ብዬ ነበር አይደለ? ይሄ ሁለት አይነት role እዚህም which book ሆነ ማለት ነው። Which book ሆነ ማለት ነው። 那些书 which books የሚል role ይኖረዋል ማለት ነው። ሌላው የምናያቸው፣ ይቅርታ፣ ሌላው የምናያቸው ነገሮች እነዚህ ናቸው። Here የምንለው there ወይም ደግሞ where እንዴት እንላለን? Here እንዴት እንላለን? There እንዴት እንላለን? Where እንዴት እንላለን? በቻይንኛ ማለት ነው። እነዚህ እንግዲህ ሁለት አይነት አጠቃቀም ይኖረዋል ማለት optional የሆነ አጠቃቀም ይኖረናል ማለት ነው። 这里 ማለት እንችላለን። ይሄ 这里፣ ይሄ 这里 ማለት እንችላለን here ስንል ማለት ነው። ወይም ደግሞ 这儿 ይች 这儿 ማለት እንችላለን። 这儿 ወይም ደግሞ 这里 ማለት እንችላለን። ስለዚህ ይህን ሁለቱን here ለማለት እንጠቀምበታለን ማለት ነው። ወይ የኛውን መጠቀም እንችላለን ወይም ደግሞ ይሄኛውን መጠቀም እንችላለን። ወይ 这里 እንጠቀማለን ወይም ደግሞ 这儿 ን መጠቀም እንችላለን here ለማለት። ሌላው አሁንም እዚህም optional ነው። 哪里 ማለት እንችላለን ወይም ደግሞ 哪儿 ማለት እንችላለን። ይሄ 哪里 ነው ሲነበብ፣ ይሄ 哪里 ነው። ይሄኛው ደግሞ 哪儿 ነው። ስለዚህ there ለማለት 哪儿 ወይም ደግሞ 哪里 ማለት እንችላለን ማለት ነው። ሌላው 哪里 ወይም ደግሞ 哪儿 where ይሆናል። አያችሁ ቅድም እንዳልኩት አሁንም እዚህ ጋር አይታችሁ ከሆነ ይሄ 哪里 የሚለው እና 哪儿 የሚለው there ም ይሆናል where ም ይሆናል። That is ለሁለቱም እንጠቀመዋለን ማለት ነው። ይሄ 哪儿 ወይም ደግሞ 哪里 የሚለውን there እንደማለት እንጠቀምበታለን እንደ አረፍተ ነገሩ አውዳዊ እንትን ወይም ደግሞ where ማለት እንጠቀምበታለን ማለት ነው። ስለዚህ ሁለቱንም እንጠቀመዋለን ማለት ነው። ይሄን ምሳሌው ላይ ማየት እንችላለን ማለት ነው። ስለዚህ ወደ ምሳሌው እንሄዳለን። Example 我的书在这里 ወይም ደግሞ አያችሁ እዚህ 这里 አለና በዚህ በር አደረገና 这儿፣ ያ ማለት ከሁለቱ አንዱን optional መጠቀም ስለምንችል ማለት ነው። ይሄ 我 ማለት በባለፈ personal pronoun ሳስተምር እኔ ማለት ነው ብለን ነበረ። ያን እንግዲህ ተመልሶ ማየት ነው። 我 ማለት እኔ ነው። 我的书 book ነው። 我的书在这里፣ አያችሁ 这里 ወይም ደግሞ 这儿። ስለዚህ ይሄ 这里 ወይም ደግሞ 这儿 ማለት ምን ማለት ነው? Here ማለት ነው ማለት ነው። ሁለቱ ወይ ይሄኛውን መጠቀም እንችላለን ወይም ደግሞ ይሄኛውን መጠቀም እንችላለን ማለት ነው። ስለዚህ my book is here, my book is here የሚለውን ለማለት እንግዲህ 我的书在哪里 ወይም ደግሞ 我的书在这儿፣ አያችሁ 我的书在这里 ወይም ደግሞ 我的书在这儿፣ my book is here የሚለውን መጠቀም እንችላለን ማለት ነው። ሌላ ምሳሌ 你的书在哪里 ወይም ደግሞ 哪儿፣ አያችሁ 哪里 ወይም ደግሞ 哪儿 ማለት እንችላለን። 我的书在哪里，哪里 ወይም ደግሞ 哪儿። Your book is there, your book is there። አሁን there የሚለውን ለመጠቀም 哪里 ወይም ደግሞ 哪儿 ማለት እንችላለን። 哪里 or 哪儿 ማለት እንችላለን ማለት ነው። There የሚለውን እንትን ለማለት ነው።
我的铅笔在哪里？哪儿 ወይም ደግሞ 哪儿 ማለት እንችላለን። 我的铅笔，铅笔在哪里 ወይም ደግሞ 哪儿። እዚህ ላይ ደግሞ ምን ሆነ? Where ሆነ ማለት ነው። Where ሆነ ማለት ነው። Where is my pencil። አሁን ይሄ እዚህ ጋር where የሚለውን ይሄ 哪里 ወይም ደግሞ 哪儿 የሚለውን where የሚለውንም ተጠቅመነዋል ወይም ደግሞ there የሚለውን ተጠቅመነዋል ማለት ነው። ስለዚህ ይሄ ሁለት አይነት አገልግሎት ነው ያለው ማለት ነው። ሁለት አይነት አገልግሎት ነው ያለው ማለት ነው። እንደ አረፍተ ነገሩ ሁኔታ ወይም ደግሞ እንደ አውዳዊ ሁኔታው ማለት ነው። እንደ አረፍተ ነገር ያጠቃቀማችን ሁኔታ ይወሰናል እንጂ ይህን ለሁለቱም መጠቀም እንችላለን። Where እንደማለትም ይሆናል ወይም ደግሞ there እንደማለትም ይሆናል ማለት ነው። በዚህ መልኩ ነው እንግዲህ እንትን የምንለው። አመሰግናለሁ፣ በጣም ጨርሻለሁ። በሌላ ጊዜ ደግሞ ሰፋ ባለ ሁኔታ ይዤላችሁ እመለሳለሁ። እስከዛው መልካም ጊዜ። አመሰግናለሁ። የቻኔሌን subscribe አድርጉ። መልካም አዳር።